የጽህፈት ቤቱ የተቀናጀ ተግባር ተኮር የጎልማሶች ትምህርት ፈጻሚ ባለሙያ አቶ እስማኤል አሊ እንደገለጹት በ2010 የትምህርት ዘመን ለመማር ከተመዘገቡ 17711 ጎልማሶች መካከል 14486 ጎልማሶች ከ200 በላይ በሆኑ የማስተማሪያ ጣቢያዎችና 125 አመቻች መምህራን ታግዘው በመማር ላይ ናቸው ብለዋል። የተቀናጀ የተግባር ተኮር የጎልማሶች ትምህርት የሚሰጠው በቅንጅት ነው ያሉት ባለሙያው ትምህርቱ በበጎ ፈቃደኞችም እየተሰጠ ስለመሆኑ ተናግረዋል።
አመሰግናለሁ። ስሜ እስማኤል አሊ ነው የሚባለው። የከላላ ወረዳ ትምህርት ጽህፈት ቤት የተቀናጀ ተግባር ተኮር የጎልማሶች ትምህርት ፈጻሚ ወይም ባለሙያ ነኝ። እንግዲህ በ2010 የትምህርት ዘመን የተቀናጀ የተግባር ተኮር የጎልማሶች ትምህርት ተግባራዊ እያደረግን ያለ ነው። እንግዲህ በእቅድ ደረጃ የተመዘገቡ ማለትም ከእቅድ አንጻር የተመዘገበ 17711 ጎልማሳ ነው ያለን። ከነዚህም በመማር ላይ ያሉ 14486 ጎልማሳ ነው እያስተማርን ያለ ነው። ይሄ ማለት ከእቅድ አፈጻጸም አንጻር 81.79% ላይ ነው ያለ ነው። ይህም የጣቢያ ብዛታችንን ስናይ በ214 ጣቢያ ላይ ጎልማሶችን ማስተማር ችለናል። እንደዚሁም አመቻችን ስናይ 125 አመቻችን በመንግስት ደረጃ ተቀጥረው ትምህርቱ ተግባራዊ እየተደረገ ነው። ከዚህ በተጨማሪም ደግሞ በፍቃደኞች፣ ፍቃደኛ ማለት የተቀናጀ ተግባር ተኮር ጎልማሶች ትምህርት ስንል ከስያሜው ስንነሳ በተቀናጀ መልኩ የሚሰጥ ነው። የጤና ባለሙያ፣ የግብርና ባለሙያ፣ መምህራንም ጭምር የሚያስተምሩበት ሁኔታ ነው ያለው። ከዛ አንጻር ትምህርቱ በጎ ፍቃድ ላይ የሚያስተምሩ ሰዎች አሉ። ለነሱ እንግዲህ ምናልባት እስካሁን ድረስ ያለው ነገር technically የሆነውን ድጋፍ ነው ለኛ ለነሱ የምንሰጠው።
መምህር ማህሙድ አህመድ ከመደበኛ የማስተማር ስራው በተጨማሪ በአካባቢው ያሉ ጎልማሶችን በበጎ ፈቃድነት እያስተማረ መሆኑን ገልጿል።
የጎልማሳ ትምህርት ግን በጣም ቀላል መሆኑን ለማሳየት በራሴ ፍላጎት አንደኛ በቀበሌ ደረጃም ያው ከክልል እስከ ዞን ድረስ ትምህርት ቤታችን መጥተው ቀበሌያችን ላይ አረጋግጠው ሄደዋል። በተግባርም ጭምር ማለት ነው። ከህብረተሰቡ ኢኮኖሚ አንጻር እንዲሁም ደግሞ ከመሀይምነት ጋር ተያይዞ እንዲህ ያለውን ነገር ይሄንን ውጤታማ ማድረግ አለብን፣ ህዝቡን ማሳየት አለብን። እሱን የተቀናጀ በአሁኑ ሰዓት የሚሰጠው ምንድን ነው? የተቀናጀ ተግባር ተኮር የጎልማሶች ትምህርት ነው። ያ ማለት ምን ማለት ነው? ጤናን፣ ትምህርትን፣ ግብርናን፣ መልካም አስተዳደርን እነዚህን አቅፎ ስለያዘ የምናስተምርበት ሰዓት መቼ ነው? መግሪብ ተሰግዶ ማታ ማለት ነው። መግሪብ ሰግደን ቀጥታ እንገባለን። እስከ 4 ሰዓት፣ ከ12 ሰዓት ጀምረን እስከ 4 ሰዓት ድረስ እንቆያለን እዚህ ማለት ነው። ህዝብ መጀመሪያ ስንጀምር አምስት ሰዎች ብቻ ነን። እነዛን አሳምኜ ገባሁ። በኋላ ግን ወደ 40 አካባቢ ነን እዚህ የማስተምራቸው ተማሪዎች በራሳቸው ፍላጎት ብቻ ነው የሚመጡት። እኔም ደግሞ ያው ማታ ማታ እኔ ቁጭ ከምል ምን አለ በዚህ በኩል የሆነ አስተዋጽኦ ማድረግ አለብኝ በሚል ነው እኔ አሁን ይሄንም እያስተማርኩ ያለሁት። ይሄን ሳደርግ ደግሞ የመጀመሪያው ሀሳቤ ምንድን ነው? ቤት ተከራይቼ ነበር በራሴ ማለት ነው 200 ብር። ጎልማሶቹ ከገቡ በኋላ ምን አሉ? No፣ ይሄንን መምህራችን አንተ አትከፍልም እኛ ነን የምንከፍለው ብለው መምህር ተማሪዎቹ ራሳቸው ይሄንን 200 ብር በወር በወር ይከፍላሉ። በጣም በሚገርም መልኩ ማለት ነው።
ወጣት ጀማል አሊ በተቀናጀ ተግባር ተኮር የጎልማሶች ትምህርት በመማሩ ያገኘውን ጥቅም ተናግሮ ህብረተሰቡ ለዚህ ተግባር ትኩረት መስጠት አለበት ብሏል።
ትምህርት ከዚህ ከትምህርት በጣም የማደንቀውና የማመሰግነው ነገር ቢኖረኝ አዲስ አበባ ባለፈው ሄጄ ነበረ እና አዲስ አበባ እቃ ልገዛ ሄጄ እንትን account form ስሞላ የምትሞላልኝ የሆነች form ሞላ የተዘጋጅተው የተቀመጡ ሰዎች አሉ እና ሴትዮዋ ሞላችልኝና ተበላሽቷል፣ ልክ አይደለም፣ ሂድና ድጋሚ ያስሞላ አለኝ። ሂጄ እንደዚህ እንደዚህ ነው ስላት ድጋሚ አልሞላልህም አለችና ወረወረችልኝ ወረቀቱን። ከዛ እሷ ያጣፋችውን እያየሁኝ እዚህ ትምህርት ቤት ስላልተማረ ማህሙድ ማለት ነው። ቀጥታ እሷ ያጣፋችውን ጽሁፍ ገልብጬ ያንን ፎርም ሞልቼ ለሰውየው ሰጠሁት። በጣም በደስተኝነት እኔን ይመልስብኛል ብዬ አይን አይኑን የጠበቅኩት ይመልስብኛል ብዬ ነበር። አይን አይኑን ሳየው የነበረው አስተናገደ፣ መለሰኝ። ከዛም በኋላ የመጨረሻ ወሰንኩት አይደለም እንደዚህ በነጻነት የሚያስተምረኝ ሰው አግኝቼ ሳይሆን ከፍዬ መማር ነው የምፈልገው። እንዲያውም የኔን ችግር ለሁሉ ሰው አስረድቼ ሁላችንም ህብረተሰብ ከፍለን ብንማር፣ መንግስት እንኳ የሆነ ነገር መርዳት ባይችለን፣ ባይንከባከበን፣ ባይረዳን፣ ችግራችን ባይረዳው እንኳ ከፍለን ብንማር እስከሚል ድረስ ውስጤ በጣም እንደገና ተማሪ ልጅ ቤት ውስጥ አለኝ። በየቀኑ ትምህርት አልተማርኩም፣ የማውቀው ነገር የለኝም። ግን ትምህርት ሄዶ ሲመጣ የተማረበት ቦታ በአረበኛ ነው ምልክት የማደርግበት፣ በአረበኛ ነው ምልክት የማደርግበት። ምን ይበል ምን ይበል ትምህርቱ ምን ይሁን የማውቀው ጉዳይ የለኝም። አሁን ላይ ግን ተተማርኩኝ ወዲህ ምን እንደተማረ ዛሬ ሂሳብ፣ ተነገ ወዲያ እንግሊዝኛ፣ ከዛ ወዲያ ያሉት ነገሮች በሙሉ X የሆነው የት ቦታ እንደሆነ አእምሮዬን ዝግጁ ሁኛለሁኝ። ከአሁን በኋላ ያው ቤተሰብ አስተዳዳሪ ስለሆንኩ ነው እንጂ አይደለም በዚህ በሰዓት ሙሉ ቀን ትምህርት ለመግባትም ፈቃደኛ ነበርኩኝ። አመሰግናለሁ።
አቶ መሐመድ አወል ነጋዴ ሲሆን በተቀናጀ ተግባር ተኮር የጎልማሶች ትምህርት በመማሩ በንግድ ስራው ውጤታማ እየሆነ ስለመምጣቱ ተናግሯል።
ስሜ መሐመድ አወል ይባላል። ነጋዴ ነኝ፣ ሸቀጥ ነጋዴ ነኝ። ያው ግን ያው የምነግደው ያው በግምት ነው። ዝም ብዬ ባለ ሆቴል ነበር እስከ ዛሬ የማመጣው ማለት ነው። ወይንም ከሌሎች ሰው ጋር ዝም ብዬ አብሬ ሲገዙ ገዝቼ ነበር የማመጣው። ፋፍትሩን ያው ሰው እያሰነበብኩ ነው። ከዛ ወዲህ እንደገና ይሄ ትምህርት ጎልማሳ ትምህርት አለ ሲሉኝ መጣሁኝ። ከዛ ስማር ያን ፋፍቱር ለራሴ ማንበብ ጀመርኩኝ። ያው እኔ ትኩረቱን በጣም እንትን ስላልኩበት ማንበብ ጀመርኩኝ። ስልኬ ላይ በእንግሊዝኛ የሚመጡትን ነገር አብዛኛው አሁን በእንግሊዝኛ ጽሁፎች የሚላኩልኝ በእንግሊዝኛ ነው። እነዛን ሁሉ ማንበብ ጀመርኩኝ። ስሜን ራሱ በእንግሊዝኛ ምን እንደሆነ በአማርኛም አላውቀውም። እቃዎቹ ራሱ ብዙዎቹ አሁን ከስፕራይት ጀምረን አሁን ወላሂ ለዋሻ አይደለም፣ እኔ በትክክለኛ ስፕራይት የሚለውን አሁን ነው እዚህ ተገባሁ ነው ያየሁት። ጽሁፍ ምን እንደሆነ አላውቅም። ትንሽ ያው አረበኛ ትምህርት ነው እንጂ አማርኛ ምንም እንደሆነ አላውቅም። እቃዎቹ ላይ ተጽፈው ሳው እደነግጣለሁ። አሁን እስከ ዛሬ ያው ይሄ ነው በግምት ነው ጆሊ ምናምን አለ አይደለ? ያን ሁሉ እላው ላይ መጻፉን አሁን ተተማርኩ በኋላ ነው ያገኘሁት። በጣም ነው ጥቅም ያለው ትምህርቱ። በትልቅነት የሚቀር አይደለም፣ ያው በችለትነት ካልሆነ በስተቀር ማለት ነው። እንግሊዝኛ አሁን እኔ ስሜን ያው ትናንትና ማታ የሆነ መምህር ራሱ መጥቶ ስጽፍለት ነው ስሜን የራሱን የሰው ስም እየጻፍኩለት ነው በእንግሊዝኛ በአማርኛ ቀርቶ ማለት ነው። ይህን ያህል ጥቅም አለው። በጣም አግኝተንበታል። ማህሙድ እንግዲህ ጀዛውን እሱ ይክፈለው ፈጣሪ ይክፈለው እንጂ እኛ መክፈል አንችልም። በጣም እዛ አድርሶናል። ወደፊትም እንዲቀጥልልን ተስፋ አለን። ምንም እንከፍለው የለም። ለቤት ብቻ ያው የቤቱን ብቻ እሱም ራሱ ተጨምሮ አብረን እየከፈልን ነው እንጂ ምንም እንከፍለው ነገር የለም። ይሄው ነው።
ሌሎች ሰዎች ምን ትመክራለህ?
እኔ ሌሎች ሰዎች ትልቅ ነን እያሉ በአስተሳሰብ ትልቅ ነን አይገባንም በሚሉ ሰዎች በጣም የአእምሮ ድክመት ነው እንጂ የሰውነት ትልቅነት አይደለም ብዬ ነው እንትን እምለው። ያው ይገባቸዋል ቢሳተፉ ከኛ አልፈው መሄድ ይችላሉ ቢሳተፉ ብዬ ነው። እኔ ራሱ በቴሌቪዥን የሰማሁት ነገር አለ። ከ30 አመቱ በ30 አመቱ ትምህርት ተምሮ ምናምን ደረጃ ደረሰ ሲሉ እኔም አሁን ራሱ መደበኛ ትምህርት ለመግባት ፍላጎት አለኝ ራሱ በዚህ ማለትም ልጄ ወየት ውሎ እንዲመጣ ትምህርት ቤት ውሎ ይምጣ ምን በላ ስለማላውቅ ማለት ነው ያለ መከታተል ራሱ ማለት ነው እና ጥቅም አለው ብዬ ነው መወሰነው።
እንደ ባለሙያው ገለጻ ለመደበኛ ተማሪዎች የሚያስቸግረው የሂሳብ ትምህርት ለእነዚህ ጎልማሶች ቀሏቸዋል። ጎልማሶቹ በተሰጣቸው ትምህርት በሚሊዮን የሚሰሉ ቁጥሮችን በቀላሉ ለመደመርና መቀነስ ችለዋል።
በጣም የተሻለ ለውጥ ነው አለ ብለን እኛ የምናስበው። ምክንያቱም ጎልማሶችን ስናይ ምንም ማንበብ መጻፍ የማይችሉ ጎልማሶች still ነው ማንበብ መጻፍ ችለዋል። ማሰብ ማስላት ሂሳብን በተመለከተ የማይችሉ ግለሰቦችም እንደዚሁ የማስላት አቅማቸውን አሻሽለዋል ብዬ ነው የማስበው።
እዚህ ጋር አዳምጡኝ። ለምሳሌ ይሄ ዜሮ ነው። ከዜሮ ላይ ሶስት መቀነስ አይቻልም።
ያው ዜሮ ነው።
ያው ዜሮ ስለሆነ መቀነስ አይቻልም። ስለዚህ ከጎረቤት ሀገር ትበደራለች፣ ከዚህ ትበደራለች። ይችም የላት ያው ናት፣ ይችም ያው ናት፣ ይችም ያው ናት፣ ይችም ያው ናት፣ ይችም ያው ናት። ይቺ ዘጠኝ ስላለችኝ ከዚህ ከዘጠኝ ለዚች አበድራታለሁ። ይቺ ዘጠኝ የነበረችው ስምንት ትሆናለች፣ ይቺ 10 ትሆናለች። ይቺ ደግሞ ለዚህ ታበድራለች። ይቺ ዘጠኝ እየሆነች ነው የምትቀረው። ይቺ ታበድራለች። ይቺ ስትበደር ስትበደር እዚህ በውስጠ ሚስጥር 10 ትሆናለች። አሁን ከ10 ላይ ሶስት እቀንሳለሁ። ከ10 ሲቀነስ ሶስት ሰባት እላለሁ። እዚህ ላይ ስድስት ስቀንስ ሁለት ይቀረኛል። እንደዚህ ይመጣል።
እሺ፣ የስንት
የአንድ ቤት 10,000 ቤት፣ የ100,000 ቤት፣ የሚሊየን ቤት።
እሺ።
2,227,527።
Excellent። በደንብ አጨብጭቡ።